ወዳጃችን፣ ትዳር በመተማመን ላይ የሚመሰረት ስለመሆኑ መቼም ምንም የሚያጠያይቅ አይደለም። ሶስት ጉልቻ መስርተን በአንድ ጣራ ስር እንኑር ያሉ ጥንዶች አንዳቸው በአንዳቸው ላይ ሙሉ እምነታቸውን ጥለው ሊኖሩ ፈቅደው ነው የትዳር ክራቸውን የሚቋጥሩት። ታዲያ እንደው ሺ ጊዜ እምነቶትን በትዳር አጋሮት ላይ ቢጥሉ ባለቤቶ ጉሮሮት ላይ የአንድ ተክል ፍሬ አስቀምጬ በገጀራ ልክተፍ ቢሎት እርሶ የኛ ወዳጅ ምን ምላሽ ይሰጡ ይሆን? በእርግጥ መልሱ እንደየሰው ሊለያይ ቢችልም አብዛኛው ሰው ሆ በገጀራ ፍሬ አንገቴ ላይ ምን በወጣኝ፣ ትዳሩ ለምን ጥንቅር ብሎ አይቀርም፣ ትዳርም ቢሆን እኮ በህይወት ሲኖር ነው ብሎ ሊመልስ እንደሚችል እንገምታለን። ህንዳውያኑ ባልና ሚስት ግን ዋናው ነገር መተማመን ነው ብለው ዱላ፣ ድንጋይ፣ ገጀራና ሌሎች መሰል ቁሶችን እየተጠቀሙ የሚያቀርቧቸው ትርኢቶች ይሄ አጉል መዳፈር እንጂ መተማመን አይደለም የሚያስብሉ አይነቶች ሆነው ብዙዎችን በአግራሞት ቅንድባቸውን ከፍ አገጫቸውን ጣል እንዲያደርጉ የሚያስገድዱ ሆነዋል። ወይዘሮ ብራምሃራምባ ቡዳቲና አቶ ባላሻንካር ቡዳቲ ኑሯቸውን በሀገረ ህንድ ቺራላ ማንዳል የተባለች አካባቢ ላይ ያደረጉ ባልና ሚስት ናቸው። በሌሎች ሰዎች ሊሞከሩ ቀርቶ ሊታሰቡ የሚከብዱ፣ ገሚሱ በጣም ገራሚ፣ ገሚሱ ደግሞ የእብደት ነው የሚላቸው አይነት ትርኢቶችን የሚያቀርቡት ባልና ሚስቱ አጉል ድፍረት የተሞላበት በሚመስል መልኩ ባል አቶ ባላሻንካር ዱላ፣ ድንጋይና ገጀራ የመሳሰሉትን ነገሮች ጨብጦ እያወራጨ የሚስቱ ሰውነት ላይ የሚያስቀምጣቸውን የኮኮናት ፍሬዎች ከሁለት ይከፍላል፣ የበረዶ ግግሮችን በመዶሻ ይፈልጣል፣ የተለያዩ ሸክላዎችንም ይሰባብራል። ከሁሉም ትርኢቶች ተመልካቾችን በማሳቀቅ በጥፍራቸው የሚያስቆመው የሁለት ልጆች እናት የሆነችው ወይዘሮ ብራምሃራምባ በጀርባዋ ተንጋላ ተኝታ ጠጣሩን የኮኮናት ፍሬ ጉሮሮዋ ላይ እንዳስቀመጠች ባል በገጀራ የኮኮናቱን ፍሬ ከሁለት ገምሶ የሚያስቀምጥበት ነው። አንዳች የሚያክል ድቡልቡል ድንጋይ ይዞ ቁጭ ብላ የተደረደሩ ሸክላዎችን ከአናቷ በላይ የያዘችው ባለቤቱ ላይ ከፍ ካለ ቦታ ሆኖ ድንጋዩን በመልቀቅ ባል ሸክላዎቹን ወደ ፍርስራሽነት የሚቀይርበት ደግሞ ሌላኛው ትርኢት ነው። ሁሌም እምነቷን በባለቤቷ ላይ ጥላ እስከ ወዲያኛው ሊያሰናብቱ አሊያም የማይሽር ጉዳት ሊያስከትሉ የሚችሉ አደጋዎችን የምትጋፈጠው ወይዘሮ ብራምሃራምባ ወግ ልማዱን ትቼ ባለቤቴን መከተል ነው የምፈልገው፣ እንዲህ ባሉ ድርጊቶች በአጭር ጊዜ ውስጥ እውቅናን ማትረፍ እችላለሁ ስትል እንዲህ ያሉ ትርኢቶችን የምለማመደው በባለቤቴና በልጆቼ ላይ ነው፣ ምክንያቱም ምንም ጉዳት እንደማይደርስባቸው እርግጠኛ ነኝ። እርግጥ የአደጋ ስጋት አለ፣ ነገር ግን መተማመንም አለ ሲል ነው ባል አቶ ባላሻንካር የሚናገረው። ትርኢታቸውን በውጭ ሀገራት አቅርበው ስምና ዝና ማግኘት ህልማቸው እንደሆነም ነው ወይዘሮ ብራምሃራምባ የምትናገረው። በአካባቢያችን ማንም የማይሞክረውን ድርጊት የሚከውኑ በመሆናቸው በወላጆቼ ኩራት ይሰማኛል የሚለው የ14 ዓመቱ ልጃቸው ቱላሲራም ጓደኞቹ በነገሮቹ ተገርመው ሁሌም እናትና አባቱ እንዴት እንዲህ ያሉ አስፈሪ ድርጊቶችን መከወን እንደሚችሉ እንደሚጠይቁት ይናገራል። ወዳጃችን፣ የባልና ሚስቱን ድርጊት በለው በለው እንዴት ገራሚ ነው ከሚሉት ጎራ ኖት ወይስ የለም የለም ይሄ እብደት ነው፣ ትንሽ ሳት ብሎት ከሁለት ከትፎ ቢያስቀምጣትስ ከሚለው ጎራ ኖት? የሆነ ሆነና እንዲህ ያለውን ድርጊት ባልና ሚስቱ መከወን መቻላቸው ጊዜያትን የፈጀ ልምምድ አድርገው ልምዱም ኖሯቸው ነውና እርሱ የኛ ወዳጅ በጭራሽ ደርሰው ልሞክረው እንዳይሉ ብለናል።
మాకు అమెరికాలో ఎలా అని చెప్పుకుంటున్నారు మేడం. మేము ఒక్కరోజన్నా వెళ్ళేసి వస్తే.